አንቺ ቆሻሻ፣ ይሄ ቤት ላንቺና ለእናትሽ አይመጥናችሁም። እሺ ሂጂ ወደ ጎዳናሽ፣ ሂጂ ከዚህ ሂጂ ሂጂ።
ጄሬት አለች።
ምን አቅልላለሁ? ሂድና ጎዳና ላይ ፈልጋታ።
ለምን ግን ነግበኔ ብለሽ አታስቢ? እንዴት ልጅ እያለሽ በልጅ ላይ ትጨክኛለሽ?
የኔ ልጅ እንደ ስሜ እድለኛ ነው። እሺ ከማንም ውዳቂ ጋር አላወዳድረውም። ሲቀጥል ደግሞ እሱ ጎዳናን አይቶት አያውቅም፣ ወደፊትም አያየውም።
በዛሬ ማንነትሽ አትመጻደቂ። ነገ ምን ይዞ እንደሚመጣ አታውቂ። ተይ ግን እድል አስቢ። ተይ።
ራስ ካስብ ቤት የመጡብኝ እንጂ እኮ አልመጣሁባቸውም። አሁንም ቢሆን ደግሞ አስወጣልኝ ነው ያልኩህ።
አይወጡም አልኩሽ፣ አይወጡም። ሰሚኛለሽ? እድል እልህ ባንጋባ ግን ጥሩ ነው።
እልህ መጋባቱን ተውና አስወጣልኝ፣ አስወጣልኝ።
ስንቱ ከጎዳና ላይ እናንሳ እያለ ይጨነቃል። አንቺ ቤት ያሉ ሰው አውጥተን ጎዳና እንጣል ትያለሽ። አታስቢ? ጭንቅላትሽ አይሰራም። ምን ነው ምን ሆንሽ?
ልጁ
ልጁ አንቺ ቆሻሻ ልጄ ምን አባሽ አድርገሽ ነው?
እኔ ምን አድርገዋለሁ?
የኔ ልጅ ምን ሆነብኝ ነው? ማን መታ?
መታችኝ።
ቆይ
ተወን በቃ። ከዚህ በላይ እዚህ መቆየት አንችልም። ከዚህ በላይ እዚህ ከቆየው ትዳር በእኔ ምክንያት ነው የሚበተነው። ሸኘን በቃ።
ማዚ፣ ያ ሁሉ ታሪክ ነግሬሽ እንዴት ዲት ያለሽ?
ለእኔ ቢሆን እችለው ነበረ፣ ግን ልጄ እንደምታያት አይደለችም። በጣም ድንጉጥ ነች፣ ፈሪ ነች። ከዚህ በላይ እንድትጨነቅብኝ አልፈልግም። አሁን እራሱ በጣም እየፈራች ነው። በቃ እንሂድ። ተወን ተወን።
ማዚ፣ ነገሮቹን እስካመቻች ድረስ አንድ ነገር ብቻ አርጊልኝ። እሱም ብቻ ተባበሪ።
ምን ላድርግ?
ለ15 ቀን ብቻ አለ አይደል? እድልን ለማስደሰት እንደ ቤት ሰራተኛ ሆነሽ አገልግያት። ግን ይቅርታ፣
ልጄን ወደዛ ጨለማ መልሼ ከምከታት እዚሁ ብሰራ ይሻለኛል። ግን ሚስት ፈቃደኛ የምትሆን አይመስለኝም።
እነዚህን ሰዎችም መልሼ ወደ ጎዳና አልካቸው።
አልገባኝም። ከኛ ጋር እዚህ ደባሉ ነው ሊኖሩ ነው? የራስህ ልጅ የራሱ ጉዳይ እያልክ ነው? ንገረኝ።
ይኸውልሽ አቅመ ደካሞችንና ጎዳና ተዳዳሪዎችን የሚረዳ ድርጅት አውቃለሁ። ማለት መስራት ለሚፈልጉትም የስራ እድል የሚሰጥ እና ነገሮቹን ወደዛ እስካመቻችላቸው ድረስ 15 ቀን ብቻ ስጪኝ።
ምን? 15 ቀን ሙሉ ከኛ ጋር እዚህ አብረው ሊኖሩ?
በቃ እሷ እንደ ሰራተኛ እያገለገለች ትኑር። በቃ እቺን 15 ቀን።
እሷ ያጨመላለቀችው ምግብ እኔ ልበላ አይደለ?
እባክሽ እንያትና እንወስናለን። እሺ ወይ?
ወይ YouTuber ማጣት፣ ወይ ጋዜጠኛ ማጣት፣ ወይ እኔ TikToker ማጣት። ወይኔ!
ምን ፈልገህ ነው?
አስበሽዋል? ይሄ ጦርነት ከተጀመረ 2 ሰዓት አልፏል። ይሄኔ አንድ ጋዜጠኛ ቢኖር፣ አንድ YouTuber ቢኖር፣ አንድ TikToker ቢኖር ይሄን የመሰለ ዜና ሰበር ዜና እያለ ለህዝቡ እያደረሰ ብዙ ብር አይሸቅልበትም ነበር እ እ
እኔ በጣም ጨንቆኛል እባክህ። እንዳንሄድ እሱ ያሳዝነኛል። እዚህ እንዳንቀመጥ ደግሞ ሴትዮዋ እሳት ነች። እንደው የተጨነቅኩ እኮ በመሀል ምን አባቴ ላድርግ አልቻልኳትም።
ኧረ ባትሄጂ ይሻልሻል። እዛው ሳትሄጂ እዚህ ሆነሽ ብትዋጊ ይሻልሻል።
እንዴ ሆነም ቀረም ይሄ ጦርነት በአንዱ ወገን አሸናፊነት ማለቁ አይቀርም። ግን አንቺ ዝም ብለሽ በትዕግስት ብትዋጊ ነው የሚሻልሽ። ኧረ ከባድ ናት ሴትዮ። ሆ።
እሱማ ከመዋጋት ውጭ ሌላ ምን አማራጭ አለ?
አሁን እኮ kitchen ገብተሻል። ከመከላከል ወደ ማጥቃት ተሸጋግረሻል። ስለዚህ አንቺ ሳትጠቂ ማጥቃት ነው። ገባሽ አይደል?
ግድ የለም፣ ልጄ ምክር ያስፈልጋታል። ብሄድ ነው የሚሻለው።
እናንተ ምክር ያስፈልጋችኋል፣ እኔ ደግሞ ምግብ ያስፈልገኛል። እኔ ግን የአንቺና የጋሽዬ ነገር ግን ምንም አልጣማችሁኝም።
ይኸውልህ የኔ ልጅ፣ በራሳቸው ጊዜ ምርር ብሏቸው እንዲወጡ አንተ ልጅቷን እየተከታተልክ ታሰቃያታለህ። እኔ ደግሞ እናትየዋን በደንብ ምርር አድርጌ ያሰቃያታለሁ። እሺ?
እሺ አሰቃያታለሁ፣ ግን እንዴት እያደረኩ ነው ማሰቃያት?
ቶም ደግሞ ምን ትጠይቀኛለህ? አሁን አንተ ተንኮል ታጣለህ?
አላጣም። እሺ አሰቃያታለሁ።
ጀግና የኔ ልጅ ናክች።
የኔ ልጅ፣ ያለን አማራጭ አንድና አንድ ብቻ ነው። በቃ እንዴትም ታግሰን እቺን 15 ቀን መጠበቅ፣ ከዛ በኋላ መልካም ወደሚወስደን ቦታ መሄድ። እሺ?
እማዬ፣ አይደለም 15 ቀን፣ ይኸው እቺን አንድ ቀን ራሱ መከራና ስቃይ እያሳለፍን አልቻልነውም እኮ።
የኔ እናት፣ ከዛ ጨለማ ህይወት የማይሻል ነገር የለም። እንዴትም ብለን መታገስ አለብን። ይኸውልሽ አንቺ እሱ የሚያደርገውን ነገር በትዕግስት እለፊው፣ እኔም ደግሞ እናትየው የምታደርገውን ነገር እንዴትም ብዬ እቋቋመዋለሁ። እሺ?
እማዬ፣ ልጁ ቀላል እንዳይመስልሽ። ሴትዮዋ ደግሞ በጣም አውሬ ነች። እናቴን የሆነ ነገር ብታረግብኝ።
የኔ እናት፣ ምንም አታድርገኝ። አንቺን መልሼ ወደዛ ጨለማ ህይወት መውሰድ አልፈልግም። እንዴትም አድርገን ታግሰን እናልፈዋለን። እሺ? ምንም እንዳትፈሪ። እናትሽ ያለችልሽ።